ገርገራ ማለት የሞት አፋፍ ማለት ነው።
አይደለም።
የሞት አፋፍ።
ኩፍር ምንድን ነው?
ክህደት።
ኩፍር ማለት ክህደት ማለት ነው። አምላክን መካድ።
በማን? እኔ መቼ ካድኩ ታዲያ?
እንዴ አላህን
እኮ አላህ ሱብሓነሁ ወተዓላን አንተ እኮ ይኸውልህ ችግርህ ምን መሰለህ ባቢሎን፣ አንተ አላህ ሱብሓነሁ ወተዓላን ነቢያቶች ባስቀመጡበት መልኩ አይደለም እየሄድክ ያለኸው ነው።
ሮሃይና ገብተሻል። Mute ካላ እንትን አውቀሽ ካልሆነ mute አድርጊው። ቀጥይ።
ነቢያቶች በሚያስቀምጡት መልኩና መርህ በዛ መልኩ እየሄድክ አይደለም ነው። በዛ መልኩ ማመን ስትጀምር ነው ትክክለኛ አማኝ ልትባል የምችለው ነው።
እኮ እሱ ምንድን ነው? እሱ ምንድን ነው? ስለዚህ አልካድኩም አይደል? መካዴን እንትን መጀመሪያ ነፃ አውጪኝ ከመካድ። እኔ አልካድኩም።
ክደሃል አለ። ሙስሊም አይደለህም።
ይኸውልህ እምነት የሚባለው ነገር ማሟላት ያለባቸውን ነገራቶች አላሟላህም ነው የምልህ። እምነት አንድ ሰው
አይ እኔ በአምላክን አልካድኩም። መጀመሪያ እሱ እንትን ንገሪኝ። አልካድኩም አይደል?
ነው ክደሃል።
ኧረ እኔ አልካድኩም።
ዛህሩ ሰላም አለይኩም። ቆይ ከባቢ ጋር እኔ ትንሽ ላውራ፣ እያጭበረበረች ነው።
ወአለይኩም
ኧረ እያጭበረበርኩ አይደለም እንዴ! እንዴ የምን ማጭበርበር ነው?
ንገሪልኝ።
አይ ቆይ አሁን ድኛለሁ እያልክ እንትን እያልካት ነው ከኔ ጋር።
አልካደም ግን አልመሰከረም።
No፣ ተስፋ አለኝ አለች። እኔም ተስፋ አለኝ። ድኛለሁ አላልኩም። እኔ እምድነው ግን ነው የኔ
በዛ sense አይደለም፣
ባቢ።
አበት።
በዛ sense አይደለም።
እንተኛስ
እኔ እኮ የምተኛበት ሰዓት እኮ ነው።
ፈርታ እኮ ነው።
ለምን በዚህ ሰዓት እንደሚመጡ እኮ ግራ ግራ ይገባኛል እኮ።
ኦፓል ረፊ።
እኔ የሚገርምሽ ነገር ከእኔ ተስፋ ቁረጡ፣ ምንም ነገር የለም። እውነቷን እንኳን እዚህ ጋር ቁልጭ አድርጋቸው እኔ ፊት ለፊት ላይ ብታስቀምጧት አልወስዳትም። በቃ።
ስዊዝ ቀጥል፣ ስዊዝ ቀጥል።
ቀጥል ስሚዝ።
ቀጥል። ለማንኛውም አላቋርጥ፣ ቀጥል።
ቆይ ስሚዝ ስሚዝ ቀጥል።
ሀቢበት ጨነቅሽው እኮ።
አዎ፣ አይ እያለችህ ያለችው ምን መሰለህ፣ አሁን አንተ በአንድ አምላክ አምኛለሁ ነው ነጥቡ አይደለ? ስለዚህ አልካድኩም እያልክ ነው እና እኛ እያልን ያለ ነው ደግሞ ምን መሰለህ ባቢ፣ መልእክተኞቹን መቀበል አለብህ ስንል ይሄ አሁን አንተ ያነሳውን scenario ራሱ በነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ጊዜ ተፈጥሮ ነበረ።
የኦፓል ፍራሽ ኡስታዝ እንደዚህ እኮ
መጥተው ምን አሏቸው? እኛ አንዱን አምላክ በአላህ እናምናለን አሉ። Okay፣ እኛ በአንዱ አምላክ በቃ አላህ በሱ እናምናለን፣ ግን አንተን አንከተልህም አሏቸው። እኛ በቃ አንተን አንፈልግህም፣ ግን አንዱን አምላክ እናመልካለን፣ እሱን እንታዘዛለን፣ ለእሱ እንገዛለን፣ ግን አንተን አንከተልህም አሏቸው።
አላህ ልብህን ይክፈትልህ።
የዛኔ መልስ የሰጠው አላህ ራሱ ነበረ። መልስ የሰጠው ምንድን ነው ያላቸው? قل إن كنتم تحبون الله፣ አላህን የምትወዱ ከሆነ فاتبعوني ተከተሉኝ በላቸው፣ يحببكم الله አላህ ይወዳቸዋል። አየኸው፣ የአላህ መውደድ ራሱ ያለው ነቢዩ መሐመድን በመከተል ውስጥ ነው።
ይጠብቃችሁ።
አላህ ራሱ ነው መልስ የሰጠው። አላህን የምትወዱ ከሆነ፣ አላህን የምትወዱ እሱን እንገዛለን፣ አንዱን አምላክ እናመልካለን የምትሉ ከሆነ فاتبعوني ተከተሉኝ በላቸው፣ አላህ ይወዳችኋል። Okay፣ አላህ ይወዳችኋል። ስለዚህ አሁን አንተ አንዱን አምላክ እሱን እገዛለሁ፣ okay፣ እሱን አመልካለሁ ምትል ከሆነ የእሱን ውዴታና የምታመልከው ራሱ ተቀባይነት እንድታገኝ እሳቸውን ራሱ መከተል ግዴታ ነው። አየኸው፣ የእሱን ቅቡልነት ራሱ የምታገኘው በእሳቸው በኩል ነው ማለት ነው። ለምን ከተባለ ላኪው የላከውን መልእክተኛ አለ። ያንን መልእክተኛ አልፈልግምና ብሎ መናቅና አለመከተል ወይም ደግሞ እሳቸውን መተው ላኪውንም እንደ መናቅ ነው። መልእክተኛውን አለመቀበል ላኪውን ራሱ አለመቀበል ነው። Okay, so ነቢዩ መሐመድን አለመቀበል ራሱ፣ ነቢዩ መሐመድን አለመቀበልና እሳቸው መልእክተኛ መሆናቸውን አለመቀበል ራሱ ያ ላኪው መጀመሪያ የላካቸው ላኪ ራሱ ትክክል አይደለም ብሎ ማስተባበል ነው፣ indirectly by default ማለት ነው። ገብቶሃል? ስለዚህ ግዴታ ለመዳን ምን ያስፈልጋል? ያ ላኪው አንዱ አምላክ እሱ መሆኑን ከተቀበልክ በኋላ ያ ላኪው ደግሞ ለእኛ role model በዚህ ምድር ላይ እንድንኖር ራሱ ነው role model ተከተሏቸው ብሎ ያዘዘን ማለት ነው። So ይሄ እኚህ role model የሆኑትን ራሱ መከተልና መውደድም መከተልም ግዴታ ነው። ያለምንም option two የለውም ማለት ነው። ካልሆነ አምላክ ራሱ እኛን ራሱ አይቀበለንም ማለት ነው። የምናደርገውም በአጠቃላይ ነገር ራሱ አይቀበልም፣ ትክክለኛው መስመር ከሆነ ማለት ነው።
አንተ ድነሃል?
አዎ፣ አሁን ወደ እሱ ጥያቄ እንምጣ። So in Islamic ላይ እኛም ድነሃል ወይ ተብሎ ሲጠየቅ ምንድን ነው የምንመልሰው? Conditional salvation ነው የእኛ እስልምና። ምን ማለት ነው? Conditional salvation ብሎ ማለት ያለምንም ጥርጥር አላህ ስብሐነ ወተዓላ ዋዕድ ያደረገው ወይም ደግሞ ቃል የገባውን ነገር ይፈጽማል። ቃል የገባው ምንድን ነው ከተባለ ለምሳሌ ይሄ የመዳኛ መንገድ ነው ብሎ ያስቀመጠልን መስመር አለ። እሱም እስልምናና እስልምና ብቻ ነው። አንድ ሰው በዚህ እስልምናው ተመርቶ ከሄደ መጨረሻው የዘላለም ሕይወት የመዳኛው መንገድ እንደሚያገኝ ግልጽ ነው። ግን አሁን ነጥቡ ምንድን ነው? ይሄ መስመሩ ጀነት ያስገባል አያስገባም ሳይሆን የኔ condition ነው። የኔ condition ብሎ ማለት ምንድን ነው? እኔ በዛ መስመር ላይ ቀጥ ብዬ እኖራለሁ፣ እዘልቃለሁ ወይስ አልዘልቅም?
አናውቅም።
Point ኡ ያ ነው እንጂ መስመሩ ዘላለም ሕይወት የሚያስገኝ መሆኑ ምንም ጥርጥር የለውም። እኔ ግን እዛ መስመር ላይ ተገኝቼ ያንን መስመር okay እከተላለሁ ወይስ አልከተልም? አግኝተኸኛል ሀሳቤ?
አዋቂው አላህ ነው።
ስለዚህ እዚህ እስልምናው ላይ ጸንቼ የምኖርና የምቀጥል ከሆነ አላህ ስብሐነ ወተዓላ ቃሉን የሚያጥፍ ጌታ ስላልሆነ፣ okay፣ ቃሉን የሚያጥፍ ጌታ ስላልሆነ በዛ በዘላለማዊ ጀነት ያስገባኛል። ምንም ጥርጥር የለውም፣ 100%።
ትክክል ትክክል።
አይደለም ድነሃል ወይ?
ግን እዚህ በዚህ መስመር ላይ ሳልጸና፣
በዚሁ ከቀጠለ አዎ ድኗል።
ድነሃል ወይ? እኔ ስሚዝ እንዳላቋርጥህ ነው እንትን የምለው እንጂ እኔ እንትን ምንድን ነው ቃል በቃል ማውራት ነው ደስ የሚለኝ፣ እናንተ እንደምትወዱት ማለት ነው።
አዎ እሱን ነው የምልህ። ቃል በቃል እሺ፣ ቃል በቃል።
አንተ ድነሃል?
አዎ ድኗል። እንደዚሁ ከሞተ።
አዎ፣ ግን conditional conditional ገብቶሃል?
እርግጠኛ ነህ?
Conditional ገብቶሃል? Salvation ኑ አዎ ድኛለሁ።
አልገባኝም።
እና አዳምጣ ታዲያ።
አዎ conditional ብሎ ማለት ምንድን ነው?
እርግጠኛ ስለዚህ አይ
እስኪ ከሪም ደግሞ ዝም በል።
እኔ ፖለቲካ ሰራባቸዋለሁ።
እሺ እንቀጥል።
አንድ ሰው ብቻ ያወራኝ እንጂ ምንድን አይደለም፣ አይደለም።
አስጨንቀኝ አስጨንቀኝ።
አንድ ለአምስትማ መጫወት የለብንም።
አንድ ለአንድ፣ አንድ ለአንድ።
አሰማ አንተ ድናሃል። አሁን አንተ አሁን የመዳኛ መንገድ ብለህ ያመጣው እስልምና ነው። እስልምና ነው የሚያድንህ ወይስ እዛ ውስጥ የሚደረጉ ድርጊቶች አሉ? ድርጊቶቹን ነው የሚያድኑ? አንተ የታዘዝከውን በመፈጸምህ ነው የምትድነው ወይስ ሙስሊም በመሆንህ ነው የምትድነው? ለምሳሌ
አዎ እኔ የምድነው አንደኛ ሙስሊም መሆን ብሎ ማለት ማመን ነው አይደለ?
ያ
ሙስሊም ብሎ ማለት መታዘዝ ማለት ነው።
ሙስሊም ከሆንክ እኮ ግዴታ ትታዘዛለህ።
ሌላ አረብኛ word ስለሆነ ነው። ስለዚህ መታዘዝ ብሎ ማለት ነው። ስለዚህ እምነት ያስፈልገኛል። የሚያድነኝ ነገር ምንድን ነው ካልከኝ እምነት ያስፈልገኛል። ከእምነት plus ደግሞ መልካም ስራ ያስፈልገኛል። Okay መልካም ስራ ያስፈልገኛል። ስለዚህ አሁን እኔ ሙስሊም ነኝ፣ ታዝዣለሁ ለአንዱ አምላክ። And then ደግሞ ምን እጨምራለሁ? መልካም ስራን እሰራለሁ ወይም ደግሞ መልካም ስራን እጨምራለሁ። ይሄንን እያደረግኩ ስለሆነ አዎ ድኛለሁ ብዬ እናገራለሁ። ግን ነገና ከነገ ወዲያ ለምሳሌ ወልአዑዙ ቢላህ አላህ ያርግብኝና ይሄንን እስልምና አልፈልግም ብዬ ብወጣ፣ okay ይሄንን እስልምና በቃ አልፈልግም ብዬ ብወጣ የመዳኛው መስመሬ አልተቋረጠም? ተቋረጠ ባቢ?
ተቋርጧል።
አይደለም እሱ ብቻ ሳይሆን እዛ ውስጥ እያለ አንተ ከእስልምና ሳትወጣ ለምሳሌ አድርግ የተባልከውን ነገር ባታደርግስ ትድናለህ?
ይቀጣል፣
በጣም ጥሩ። ስለዚህ አሁን
አዎ፣
ይቀጣል፣ ይድናል።
እስልምና ውስጥ ግን ከእስልምና circle ውስጥ ግን አልወጣውም አይደል?
አዎ
ጥያቄ ይሄ ነው።
አልወጣም። ከዛ አልወጣም፣ ግን እዛ ውስጥ ሆነህ አድርግ የተባልከው የታዘዝከውን ድርጊት ባታደርግ ትወጣለህ?
በጣም ጥሩ፣
ማለት
በጣም ጥሩ። ስለዚህ ከእስልምና circle ውስጥ ሆኜ ብዙ ግን የማጠፋቸው ነገሮች አሉ ወይ?
አላህ ወይ ሊምረው ይችላል ወይ ሊቀጣው ይችላል።
ይሄ የብዙ ሰው አሁን ያለበት scenario ነው። አንድ ሰው ሙስሊም ነው፣ ግን ብዙ ለምሳሌ አታድርግ የተባለውን እያደረገ ወንጀልም እኮ ይሰራል። ሙስሊም በአጠቃላይ አሁን ወንጀል እንሰራለን፣ እንሳሳታለን፣ okay ብዙ ነገር እናደርጋለን።
ጽድቅ አይደለም እንዴ? ስንት ወንጀል ነው።
ያ የሰራናቸው ስራዎች ግን ከእስልምና የማያስወጡን ከሆነ፣ ይህን ነው በእስልምና circle ውስጥ ነው የምናወራው።
እስካላሻረከ ድረስ።
ስለዚህ የማያስወጡን ከሆነ፣ ከእስልምናችን የማያስወጡን ስራዎችን ሰርተን ከሆነ ግን ጥፋት አለብን፣ ግን ሙስሊም ነን። አሁንም ጥፋቶች አሉ፣ ግን ሙስሊም ነን።
እሱ አይደለም ጥያቄ። አሁን አንተ ለምሳሌ በአንድ አምላክ በምንድን ነው በአንድ አምላክነት አመንክ እንበል፣ በነቢዩ መሐመድ
እና
እሺ
ነብይነትም አመንክ ተቀበልክ። ግን እዛ ውስጥ ሆነህ እያለ እምነትህ እሱ ሆኖ እያለ አድርግ የተባልከውን ነገር እያደረግክ አይደለም። ጥፋት እየሰራ ነው፣ ዝሙት እየሰራ ነው። አንድ ሰው ብዙ ብዙ ነገር ማለት ነው።
ያው
ተከልከል ከተባለውን
አድርግ የተባልከውን
እየነገረክ እኮ
ካልተከለከለ
አለማድረግም እኮ ጥፋት ነው ባቢ። አድርግ የተባልከውን አለማድረግ፣
እኮ ስለዚህ እንደዛ እያደረገ ከሆነ ሰው ይድናል ወይ ነው ጥያቄ።
አላህ ይቀጣዋል ወይ ይምረዋል።
አዎ እኮ እሱን ልነግርህ ነው። ያ ጥፋቱ ምንድን ነው የሚለውን ይወስነዋል ብዬ እሱን distinguish ላደርግልህ ነው።
ይቀጣዋል ወይ ይምረዋል።
ያ ያጠፋው ጥፋት ለምሳሌ አድርግ የተባልከውን አለማድረግም ጥፋት ነው በዚህ እንጂ ግዴታ ጥፋት ብሎ ማለት ዝሙት መስራት ምናምን ብቻ አይደለም፣ መስረቅ ምናምን ብቻ ሳይሆን አድርግ የተባልናቸውን ነገሮች ራሱ አለማድረግ ጥፋት ስለሆነ ማለት ነው። So ስለዚህ እነዚህ ጥፋቶች ግን፣ okay፣ እነዚህ ጥፋቶች ግን ከእስልምና የማያስወጡኝ ጥፋቶች ከሆኑ ከእስልምና ለምሳሌ አንዱን ብንወስድ ሰላት፣ ለምሳሌ ሰላት በእስልምና አንድ ሙስሊም የሆነ ሰው ሰላት መስገድ ግዴታው ነው። በቀን ውስጥ አምስት ጊዜ ሰላት መስገድ ግዴታው ነው። ይህንን ሰላት ግን የማይሰግድ፣ okay፣ የማይሰግድ completely ignore አድርጎ የተወ ሰው ካለ አሁን ይሄ ሰውዬ ወደ ምን ያስወጣዋል?
ያውቀዋል እኮ ወላሂ አውቆ ነው።
እስልምናውን ራሱ ይነጠቃል። Okay፣ እስልምናው ራሱ ያስወጣዋል። ይህንን completely አለማድረግ። ለዛ ነው ይለያያሉ ያልኩ። ስለዚህ እስልምና ውስጥ ሆኖ ግን አድርግ የተባለውን ሳያደርግ ቀርቶ ያ ያላደረገው ነገር ግን ከእስልምና የማያስወጣው ከሆነ ቅጣት ይጠብቀዋል። ግን finally ይሄ ልጅ ይሄ ሰው ዘላለማዊ መኖሪያው ግን ጀነት ነው። ልድገመው ወይስ ገብቶሃል?
በቂ ነው።
በቂ ነው አላለም። መጀመሪያም ገብቶሃል።
በጣም በቃ ተግባባን ማለት ነው። ስለዚህ እስልምናችን ላይ salvation።
ሰላሙ አለይኩም። Peace ልጨምርለት ልጨርስ ነው።
አይ አይጃ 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 ይበቃቸዋል።
እሺ አንድ ላይ
በቂ ነው። ለምን 665ን አትቀላቀሉም ትላንት?
አላለም አላለም።
ይጨምርለት፣ እግዚአብሔር ይጨምር፣ እግዚአብሔር ይጨምርለት።
665ን ተቀላቀሉ።
ይጨምር፣ ችግር የለውም ይጨምር።
ሰላሙ አለይኩም ወራህመቱላሂ ወበረካቱህ።
ወአለይኩም ሰላም።
ባቢ እንዴት ነህ?
65።
አለን አለን።
ሙሽራው ይጨምርላችሁ።
ቅዱስ ጃ።
አዎ ባቢ፣ የሚገርም ነገር በእስልምና ሃይማኖት ሰው የገደለና እስክሪብቶ የሰረቀ አንድ አይነት ፍርድ የለውም። ሚዛናዊ የሆነ ፍርድ አሰጣጥ ነው የሚለው እና like ሙስሊም ማለት አንድን አምላክ የሚገዛ ማለት ነው፣ የሚታዘዝ ማለት ነው። መገዛት ማለት እሱ የሚልህን ነገር መቀበል እንጂ እሱ አለ ብለህ ስላመንክ ብቻ አይደለም። እሱ የሚልህን ነገር ሙሉ ለሙሉ መቀበልና መታዘዝ መቻል አለብህ። እና ምንድነው እኔ አሁን ለምሳሌ ድኛለሁ 100% አሁን ማለት ነው። ለምን ሲባል በአላህና በመልእክተኛው አምኛለሁ፣ እሱንም እገዛለሁ። ስለዚህ ይሄኛው condition አሁን እዚህ ላይ ያለሁበት አሁን condition ድኛለሁ።
ታሪክ ሄደች ድረሽለት።
እኔ አሁን በሞት እኔ ጀነት ነው የምገባው አሁን በሞት ማለት ነው። ምክንያቱም እስልምና ላይ ስላለው ማለት ነው። ስለዚህ ይሄን እስልምናዬን ደግሞ የማስጠበቅ ኃላፊነት የኔ ነው። በቃ አይደለ የኔ ነው እንጂ የማንም አይደለም። ስለዚህ conditional ያሉት ነገም የምጠብቀው ከሆነ እስከ መጨረሻ የምጠብቀው ከሆነ እድናለሁ ማለት ነው። እና ከዛ ነገር አንጻር ነው። እና እንዳልከው አንተ በአንድ አምላክ ታምናለህ፣ ያ አምላክ አላህ ነው ብለህ ታምናለህ?
እኔ የስም ችግር የለብኝም።
Okay እሺ። እግዚአብሔር የሚባል ስም አለ። አሁን የአምላክ ስም ማለት ነው። እሱ ስም አሁን እነ ኢዛና
እሱ የአምላክ ስም አይደለም፣ የጣዖት ስም ነው።
እኮ ታዲያ ችግር የለብኝም አልክ። አሁን ችግር አለብህ ከእግዚአብሔር ጋር ማለት ነው
የሚገልጽ ከሆነ ነው እንዴ፣ የማይገልጽ ከሆነ አልቀበልም።
እኮ። አሁን ለምሳሌ አሁን ከአላህ ውጪ ለአምላክ የተገባ ስም ነው ብለህ የምታስበው ስም ምን አለ?
ፒካጊሎ ለምሳሌ
ምን ማለት ነው?
አምላክ ማለት ነው።
ፒካጊሎ በምንኛ ነው
በቃ ሰማያዊ ስም ነው።
እኳ የተጸውዖና የባህሪ ስም የሚባል ነገር አለ። የምን ስም ነው አሁን አላህ የሚባለው ስም?
ራሱ ነው የሚያውቀው። ራሱ ለራሱ የተጠቀመበት ስም ነው።
እሺ ይሄኛው አላህ አምላክ መሆኑን ታምናለህ? ባቢላ
ሰማይና ምድርን የፈጠረ አምላክ፣
አላህ እንደሆነ ታምናለህ?
ሰማይና ምድርን የፈጠረ አምላክ
አላህ እንደሆነ ታምናለህ ወይ?
አዎ ነው።
Thank you። እሺ፣ ነቢዩ መሐመድ ከዛ ከአላህ ተልከዋል ብለህ ታምናለህ?
አይ ስለሱ ሳወራ ነበር እኮ። ነብዩ መሐመድ አይደሉም የምልበት ምክንያት እስከሌለኝ ድረስ አይደሉም ማለት አልችልም።
ንገረኝ።
ናቸው የምልበት ምክንያት ካገኘውም ናቸው እላለሁ። አለቀ። እሱ ነው መልሴ።
Okay። ነቢዩ መሐመድ ነቢይ ናቸው የምትልበትን ምክንያት አላገኘህም?
አይ ብዙ ጊዜ ሳወራ ነበረ ስለዚህ ጉዳይ ግን ቅዱስ ጃ ብዙ ጊዜ አውርቼበታለሁ።
ምንድን ነው እስኪ ንገረኝ፣
የሚገርም ነገር
ድገምልኝ አለ። እኔ እስኪ ላስቸግርህ፣ የሚረብሽ ድምፅ አለ እንዴ እኔ ጋር?
አልገባኝም። ነብይነት ችግር የለውም። የነብይነት መስፈርት ግን ሰው የሚሰፍርበት የነብይነት መስፈርት እስካሁን አልገባኝም።
ሰው የሚሰፍርበት ሳይሆን አሁን ለምሳሌ አዎ እንትን አምላክ አንደኛ
አላወቁት እኮ መስፈርቱ ምንድን ነው? አሁን አንተ ለምሳሌ ጃ የነብይነት መስፈርት ምንድን ነው?
የነብይነት መስፈርት ማለት እነዛ ሰዎች የተለያዩ የሆነ መስፈርቶች አሉ። አንደኛ ነገር ግልጠተ መለኮት ሊኖራቸው ይገባል። ግልጠተ መለኮት ደግሞ ያለፈውን ነገር የሚያወራ፣ አሁንም ያለውን ነገር የሚናገርና ወደፊት የሚመጣውን ነገር የሚናገር ማለት ነው። በዚህ ልታውቃቸው ትችላለህ። ለምሳሌ ይሄ አንዱ መስፈርት ነው። ገባካ? ሁለተኛ ነገር ደግሞ ይዘውት የመጡት ሀሳብ ራሱ ይዘውት የመጡት ሀሳብ ይሄንን አንድን አምላክ በማምለክ ውስጥ ያማከለ ነው የሚለው ነገር እና እንደገና ሰዎች እርስ በርስ ባላቸው የሆነ የዕለት ተዕለት ኑሮ ምን አይነት መፍትሄ ይዞ መጥቷል የሚለው ነገር ይሄ አንዱ መስፈርት ነው። ለምሳሌ ለእኔ
አሁን ለምሳሌ ስለ ወደፊት የሚመጣ ነገር የተናገሩት ምንድን ነው?
okay፣ እነዚህን ነገሮች በደንብ እንሂድባቸው። ጊዜ አለክ?
ጊዜ የለኝም፣ ግን አጠር አድርገህ፣ ጊዜ የለኝም፣ ልተኛ ነው። ግን አሁን ለምሳሌ ለወደፊት ትንቢት ከተናገሩ
Major የሆነ ነገር እንድትይዝ፣ major እንድትይዝ፣ በደንብ የሆነ ጥሩ ነገር እንድትይዝ ጊዜ ስጠንና አንድ ሰዓትም ቢሆን ስጠንና ቆንጆ የሆነ እንትን እንስጥክ።
ኧረ ጊዜ የለኝም። ነገሩን ነካ አድርጉትና ነገሩ ለወደፊት የሚመጣውን ነገር የተናገሩት የለኝም የለኝም።
አንተ ሁሌ አይደለም፣ ሁሌ እንደ ህፃን ልጅ እየተነካካክማ አይሆንም። አሁን እንደ ጎረምሳ በደንብ ሸበጥ አድርገንክ ሻህዳን ያዝ እንስጥክ መረጃ። አንድ ሰዓት ስጠን።
ኧረ ኧረ አይ እየደከምክ ነው።
አንድ ሰዓት ስጠን። አንድ ሰዓት ስጠን።
ጃ እየደከምክ ነው።
ኧረ አይደለም። አንድ ሰዓት አንድ ሰዓት ስጠንና እኮ አይደለም፣ አንድ ሰዓት ስጠንና እኛ ነብዩ መሐመድ ስላለፈው ነገር ስለሚመጣው ነገር ቃል በቃል እንሰጥሃለን።
ኧረ ጊዜ የለኝም፣ ጊዜ የለኝም።
የዛኔ ነብይነታቸውን ትቀበላለህ።
ተቀበልኩ አልተቀበልኩ ትርጉም እኮ የለውም። አሁን ጊዜ የለኝም። አንድ ሰዓት ጊዜ የለኝም። እኔ ነገሩን ነካ አድርግልኝና ነገሩ ገብቷል።
ነገ እንምጣ። ነገ እንምጣ።
አልመጣም አልመጣም፣ እኔ አልመጣም። ግን ነገሩን ነካ አድርግልኝ ዝም ብለህ።
እኛ እንምጣ።
ለመናገር ፈቃደኛ እየሆንክ አይደለም ነው እንጃ።
አይደለም። አይ ምን መሰለህ፣ ቀላል ነገር ነግርህ አይደለም።
እንደዛ ነው። እኔ ለወደፊት ቀላል ነገር እኮ አይደለም። እኔ አነበዋለሁ፣ ንገረኝና ስለሱ ነገር search አደርጋለሁ። ችግር የለብኝም። ለወደፊት አሁን የሚመጣ ነገር የተናገሩት ንገረኝ ዝም ብለህ፣ እሱ ነው የሚያስፈልገኝ።
እሺ አንድ በቃ እሺ፣ ችግር የለውም። አሁን ለምሳሌ ነቢዩ መሐመድ ከተናገሯቸው ንግግሮች ውስጥ አንዱ ስለ መኪና፣ ስለ አውሮፕላን፣ እንደገና ደግሞ የአረቡ ሀገራት ወደፊት በዚህ ዘመን ለምለም እንደሚሆን ትንቢት ተናግረው ነበረ። እንዲያውም ዝም ብዬ ከምነግር ብዬ በመረጃ ልነግርህ ነበረ፣ ጊዜ የለኝም ማለት ነው።
እና አረቡ ዓለም ሰሃራ እንደሆነ ነው የማውቀው። የምን መለምለም ነው?
እኮ እሱን እንስጥ መረጃ። በመረጃ ሰዓት ብሰጠን እኮ መረጃ እየከፈትን እንደሰለጠነ ሰው
የሚታወቅ ነገር እንዴት ነው መረጃ የምትሰጠኝ? እኔ ሰሃራና አፈር ነው የማውቀው፣ አቧራ ነው የማውቀው። እኔ እንደዛ ነው አይደለ?
ስጠን አንድ ሰዓትና እንሂድበት ወይ ነገ ጊዜ ቀደም ብለን እንምጣ እኮ ቀደም ብለን እንምጣ።
አንድ ሰዓት የለኝም። ኧረ ሰው ፈልጎ፣ ሌላ ሰው ፈልጎ። No, የለኝም።
አይ ነገ እንምጣ።
ሌላ ጊዜ ቀጠሮ ይኑርና ጃዬ ቀጠሮ
ነገ
የምን ቀጠሮ?
ከዛ በኋላ አንድ ቀን አለ።
የምን ቀጠሮ?
አይ really አለ ወይ የለም ትንቢት የተናገሯቸው የሚለው by the way ትንቢት በመጽሐፍ ደረጃ ነው ያለው። እንደው እንዲህ አንድ ሁለት የሚወራ አይደል፣ በመጽሐፍ ደረጃ አለ። ግን እኔ ከዛ በፊት ግን አንተ አምላክ ቅድም ጃቢር ሲልህ አላህ ብለህ ያ እኔ እቀበለዋለሁ ብለህ የተናገርከው ግን ማንም ሰው አላህ አላህ ሊል ይችላል። Really ግን ትክክለኛው ያ ባህሪያቱ ትክክለኛ የሆነውን አላህ ትቀበላለህ ወይ የሚለውን ነው ነጥቡ። እዛች
ባህሪያቱ ምንድን ነው? ባህሪያቱ ባህሪያቱ
አዎ እሱ ነው ነጥቡ።
በቃ እሱ ነው ዋናው።
አዎ እሱን ነው ለመሰለክ እንደዛ ያልኩክ ለክርስታኖቹ ራሱ አላህ ይላሉ።
ኧረ ባቢሎኖች የማይጨንቀው
ማንኛውም ሰው አላህ አላህ ይላል። ግን ትክክለኛውን አላህ የሚለውን ለማወቅ ለምሳሌ አንተ ያ አላህ ብለህ ሰማይና ምድርን የፈጠረው አምላክ ብለህ የተቀበልከው ስንት ነው? በመጀመሪያ አንድ ነው፣ ሁለት ነው፣ ሶስት ነው? ያ በቁጥር ደረጃ ራሱ አንዱ ይሄ ይወስነዋል። ስለዚህ ባቢ አላህ ብሎ የተቀበለው አምላክ ስንት ነው?
አንድ ነዋ። ምንድን ነው ስንት ነው የሚባለው? ይሄ እንትኖች ሰዎች የፈጠሩት ነው። የአምላክን ቁጥርና መቆጣጠር ብዝሃነት ሰዎች ናቸው። ይሄ ድንቁርና ነው። ተው፣ እዛ ጋር መደመር አልፈልግም።
ስለዚህ አንድና ብቸኛ ነው ማለት ነው። በዚህ እንስማማለን።
አንድ ነው እና አንድ ነው።
በጣም ጥሩ። በዚህ ከተስማማን ደግሞ ያው ዘላለማዊ ነው በሚልም ደግሞ እንስማማለን። ያ ማለት eternal።